እባክሽ ቅድስት፣ እባክሽ ተረጋጊ። እባክሽ ቅድስት እንዳትነኪው፣ እባክሽ
እንዳትጠጊ።
እባክሽ ተረጋጊ። እባክሽ ይተኮስብሻል። እንዳትነኪ፣ እንዳትነኪው ቅድስት፣ ይተኮስብሻል። እባክሽ፣ እባክሽ፣ እባክሽ ቅድስት
ውጪ! ቶሎ በይ!
እባክሽ፣ እባክሽ ቅድስት ከነካሹ ይተኮስብሻል። እባክሽ፣ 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 እባክሽ ቅድስት፣ ተይ ቅድስትዬ፣ ተይ ይተኮስብሻል፣ እንዳትነኪው እባክሽ።
ዝም ብለሽ ነይ፣ ወዴት ነው የምትሄጂው? ነይ ተመለሽ።
እባክሽ ተይ ቅድስት፣ እባክሽ እንዳትነኪው፣ ይተኮስብሻል። እባክሽ ልለምንሽ አስቀምጪው።
እተኩሰዋለሁ። ጋሼ እኔን ነው የሰጠኝ። ነይ ምሳሌ፣ ቀጥሎ ወደ ሶፋ ቁጭ በሉ። ቶሎ በሉ፣ ቶሎ በሉ፣ ፍጥነት።
ዛሬ ቅድስቴ ጀግንነት ነው የወጣት። ሁሌም ወደፊት። Wow wow! በጣም የምትገርም ተዋናይ ናት እውነት ለመናገር። ቅድስቴ እንግዲህ ማሌትንና ኤፍራታን በሽጉጥ ይዛ አስፈራራቻቸው። በጣም የሚገርም ነው። ሁሉንም ነገር ስታሰራቸው ዋለች። አይገርምም? ሰላም ጤና ይስጠልን ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እያደረጋችሁ ለቤቱ አዲስ የሆናችሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ክፍል 27 28 ተለቀቀ። ምሳሌ ወደ ኋላ part ስንመለስ እንግዲህ ብሩኬና የብሩኬ ፍቅረኛ አንድ ላይ ነበሩ። የተያዙትም አንገት ለአንገት። በዚህም ጊዜ ወንድ ልጅ ቆረጠ እያለ ነበረ ሲፎክርና ልጨክን አልጨክን እያለ ብሩ ማነው ሞገስ ሲያየ ነበረው። በዚህም ጊዜ እንዴት አልጨክንም በማለት ቀጥታ ወደዛው ሄዷል። ተጋፍ ሞገስ የሚያየውን ነገር ማመን አቃተው። ምክንያቱም ፍቅረኛውን የቀማው ሚስት አድርጎ ያየው የወጋው ሰውዬ ነው። በዚህም ጊዜ በጣም በመናደድ ይሄንን ሰውዬማ እጅ ስራዬን አሳየዋለሁ በማለት ያ የፈራውን ፍርሃቱን ጥሎ በአነሳው አንደ ሲመታውም ጭራሽ ሊለቀው አልቻለም ነው አለና በመጨረሻ እሱኑ በትልቅ ሽመላ አንስቶ ግንባሩን ሲለው ነበር። የዚህ ጊዜ አልለቅም ባለው ጊዜ ያንን ሲያደርግበት ወዳውኑ የመልቅ ለቆታል። በዚህ ጊዜ እንግዲህ ማን ነው የሉላ ባለቤት ወድቆ ሉላም እየሮጠች ሂዳለች። በዚህም ጊዜ ሞገስ ሳያየኝ እያለች ነበረ ስትል የነበረው እሱን ጥለው እሱን ልቡን ገድፎ አይዞህ እያለ ሲሄድ ፖሊስ ከድንገት ያያቸውና ይዛቸዋል። ፖሊስም ወደ እስር ቤት ያስገባቸዋል። በዚህም ጊዜ እንግዲህ የሉላ ባልም ተነስቶ ከሉላ ጋር ይገናኛል። ሉላንም እያቆመና እያስፈራራ እወድሃለሁ በይ እያለ አፈቅርሃለሁ በይ እያለ በቃ ሞገስን ረስቻለሁ በይ እያለ ሲያጨናንቃትና ሲያስፈራራት ነበር። ይህም ባትይ እሱኑ አንቄው ነው የምገለው እያለ ነበር ሲያስፈራራት የነበረው። በቃ እኔ ረስቸዋለሁ እያለች ሲያጨናንቃት ነበር። በዚህም ጊዜ እንግዲህ ሉላ በጣም እየፈራች ይህንኑ ሲያስብላት ሞገስ ለምን የራስን ህይወት ያዝ እያለች በሀሳብና በእንትን እያደረገኝ ነበር። እሷን በጭንቀት ለእሱ ፍቅር መስዋዕትነት የከፈለው እስካሁን ድረስ እኔን እያሰብክ ትዳርህንም ሳትይዝ እኔ ራሱ ጭንቀት ውስጥ ሆኜ እያለች ነበረ ስትል የነበረው። እሱም እንግዲህ እሷ ገንዘብ ብላ ገንዘብ ስለሌለኝ ትታኝ ሄደች እያለ ነበር ሲያስብ የነበረው። እሱ ግን ይሄ አልነበረም ጨዋታው። ምክንያቱም እሱን ሁለት ጊዜ የተወጋ ጊዜ አሁን እገለዋለሁ ስላሉኝ ነው ያገባሁት በማለት ነበረ ለሱ የነገረችው ለእንትና ለብሩኬ። በዚህ የተነሳ ነው እሱም እንግዲህ ወደ መጣላትም ሆነ ወደ እንትን እንትን ያለው። እናም ማን ነው አሁን ላይ እንግዲህ ሞገሴምና እስር ቤት ገብተዋል። ከዚህም ጊዜ እንግዲህ ቅድስቴና ወደ ቅድስቴ ጋር ስንመጣ ቅድስቴ ደስ የሚል ተዋናይ ናት። በእውነት ዛሬ በጣም ነው ጀግንነቷ የታየው ማለት ነው።
ምክንያቱም ሽጉጧን አንስታ ቅድስቴና ኤፍራታ ላይ እንደቅናባቸዋለች። ይሄንንም ያየችው ቦቅቧቋዋ ማህሌት ይቅርበኝ ይቅርበኝ እያለች እንዳተኩሽው እባክሽን ነፍሴን ነፍሴን ጠብቂልኝ አደራሽን እያለች ነበር ስትፈራና ስታለቅስ የነበረው። ቅድስቴም በጣም ጥሩ ሰውና ጥሩ መልካም ሰው ናት። ነገር ግን ይሄን ልታደርግባት ያሰበችው ዝምታም ሲበዛ ፍርሃት አይደለም በማለት ነው የተነሳቸው። ምክንያቱም በቃ ሻንጣሽን ይዘሽ ውጭልኝ ሂጂ እያለች ነበር ከኤፍራታ ጋር ተንኮላቸውን እየሰሩ የነበሩት ሲመካከሩ፣ እሷንም በመጥራት እንደዚህ አድርጊ እንደዚህ ሁኝ እያለች ስትጮህባት ነበረ። ምሳሌን አስቀምጣ ምንድን ነው ትዬ እያለች በዝግታና በትዕግስት ስትጠይቃት ነበር። እሷም በቃ ካሁን በኋላ የሚበላም የሚጠጣም የለ፣ አሁን ላይ ማንም የለ፣ ስለዚህ ደመወዝ የሚከፍልሽም ስለሌለ አንቺ ከቤት መውጣት አለብሽ እያለች ነበር ቅድስቴን ስትጮህባት የነበረው። ቅድስቴን በፍጹም አላደርገውም፣ ጋሼ እስከምመጣ ምሳሌን አደራ ሰጥቶኛል፣ አደራዬን እዋጣለሁ እያለቻት ነበር። ነገር ግን ይሄንን ልትሰማ ፈቃደኛ አይደለችም ማህሌት ተንኮለኛዋ። ኤፍራታም ይሄን እድል አሁኑ መጠቀም አለብሽ፣ ይሄን ማድረግ አለብሽ፣ ከቤት እሱ ሳይመጣ መባረር አለባት እያለች ኤፍራታም ትመክራታለች። የዚህም ጊዜ ቅድስቴ እሺ በማለት ትታት ትሄዳለች። ሁለተኛ ጠርታት ነገ ምግብ ብዙ እንድትሰሪ ትላታለች። እስከ ነገ የሚሆን እሺ ትላታለች። ሁለተኛም ደግሞ ትጠራና በቃ ሻንጣሽን አዘጋጅተሽ ውጭ፣ የምትሄጂበት ታክሲ የምትሳፈሪበት ደላላም ስራ የሚያስገባሽ አገናኝሻለሁ፣ ምክንያቱም እዚህ አሁን ብርም ምንም ነገር የለንም ትላታለች። እሷም እንግዲህ ይሄን በምትላት ሰዓት በፍጹም እኔ አልችልም ምን ብዬ ነው እያለች ነበር እያለቀሰች ከምሳሌ ጋር ሄደች። ምሳሌ ምን ሆነሽ ነው ስትላት እድሌ ተረግሞ እያለቻት ነበር። ማነው የረገመው እያለች ስትጠይቃትም እኔ ምን አውቄ ምሳሌዬ ያለቻት ነበር። በዚህም ጊዜ በቃ ስጠራትም ምሳሌ እንዳትወጪ ቁጭ በይ በማለት ነበር። እሷም ተነስታ እንግዲህ ወደ ክላሷ የሄደችው። በሄደችም ሰዓት እንግዲህ መታ ማነች ትጠራትና እንደዚህ አድርጊ እንደዚህ ስትላት ዝም ብላ እያለቀሰ ከፍታት የሄደችው ነበር። ይሄም በምትላትም ጊዜ እንግዲህ ምሳሌ ምንድን ነው ያደረገችው? ምሳሌ ተኝታለች። ቅድስቴም ቁጭ ብላ እያለ ከክላሷ መታ እንዴት ነው ተመናቅረሽ የምትሄጂብኝ? እንዴት ነው እያናገርኩሽ ስትላት ነበር። የዚህም ጊዜ ቅድስቴ ሽጉጧን ይዛ ነበርና ስጮህባት ስጨፍርባት የነበረ ጊዜ ትዕግስት ፍርሃት አይደለም በማለት ሽጉጧን ትመዝባታለች። በዚህ ጊዜም ቅድስቴም እንግዲህ ሽጉጧን አምጥታ ትደቅንባታለች። ማህሌት ፍርሃቷ ቅድስቴ እባክሽን እንዳተኩሽው እባክሽን የምትይኝ ሁሉም መስራት ፈልጋለሁ፣ እታዘዛለሁ። ካሁን በኋላ እቤቱም ተቀመጪ፣ ምንም ነገር አላደርግሽም፣ እባክሽን ምንም አልልም፣ ተይ እንዳጨክኝ፣ አረ ተይ ተይ። እኔ ያሳቀችኝ እንዴ ይሄ ቀን እኮ ያልፋል ተጨካክነን እያለች ስትል የነበረው ነው። የዚህንም ጊዜ ማነች ቅድስት ቀጥታ ሂጂ እያለች ቀጥታ በሩን ከፍተሽ ስትላት ወደ ኋላ እየሸሸ እጅ ወደ ላይ ስትላት እጅ ወደ ላይ ብላ ኤፍራታንም አክላ ነበረ ያንበረከከቻቸው። ሁለቱም እንግዲህ እጃቸውን ወደ ላይ በማለት ኤፍራታ እኔ ሄዳለሁ በማለት ዝጊ በሩን ቆልፊ ብላ ታስቆልፋታለች። የዚህም ጊዜ አሁን እሺ ምንድን ነው ምንም ነገር ይቅርታ ይቅርታ እንዳተኩሽው በእጅሽ እንዳንጠፋ እያለች ነበረ ስትል የነበረው። በዚህም ጊዜ እባክሽን እያለች ምሳሌም ከድንገት ትመጣና ምሳሌ ምን እናደርጋቸው እያለቻን ነበር። እኔ ግን የምሳሌ ሳቅ ፊልሙ ላይ እንዴት አይመጣም ነው የምለው። እውነት እኔ አያስችለኝም፣ ጎበዝ ናቸው። እንግዲህ ምሳሌ ዝን ጊዜ በቃ የቤቱን እቃ ይጠቡ ትላታለች። እውነትሽን ነው በማለት የቤት እቃ እያጠቡ ደቅና አባታለች ሽጉጡን ሄዱ ጠቡ ስትላት እሺ አጥባለን እናጥባለን በማለት እጅ ወደ ላይ ብለው እያጠቡ ነው። ከዚህም ጊዜ እኔ መሄድ ፈልጋለሁ እኔ ሄዳለሁ እያለች እንዴ እዚህ ሞት መሀል ነው ትተሽኝ የምትሄጂው ትላታለች ኤፍራታ። እንዴ ያለን ነገር ሲቸግር አብሮ መብላት እንጂ አብሮ መሞት እኮ ጥሩ አይደለም እያለች ነበረ የነበረች ያለቻት ኤፍራታ። በዚህም ጊዜ ማህሌትም እኔ እንዴት እንዴት እያለች ነበረ ስታለቅስ የነበረው። ማህሌቷም ጠቢስ የተባለች ሁለቱም በቃ አንቺ ሂጂ እያለች ታሾፍባት ነበር። እሺ በማለት ኤፍራታም ልትሄድ ትሞክራለች። በዚህ ጊዜም አይ አትሄጂም የውሸቴ ነው አመረርሽው እንዴ ስትላት አጥበው ጨርሱ፣ ምን እንስራ፣ ጨረስን እኮ አጥበን ምን እናርግ፣ ይሄ ቀን እኮ ያልፋል ስትላት አየሽ ማወቅ ያለብሽ ነገር ማንም ሰው የበላይ ወይም የበታች አይደለም፣ እኩል ነው። እዚህ ቦታ ላይ ማንም ከታች ማንም ከላይ የሚሆንበት ነው የለም፣ ጊዜና እንትን ነው እንጂ በማለት ትነግራታለች። ቅድስቴ ተረድቼሻለሁ፣ እንግዲህ ተረድሽን አትበይብኝ፣ ተረድቼሻለሁ እያለች ነበረ ስትላት የነበረ። በዚህም ጊዜ እንግዲህ ማነች እቃቸውን አጥበው በጨረሱ ጊዜ ምን እናሰራ ምሳሌ ስትላት ምሳሌም ቤቱን ያጽዱ በማለት ነበረ ሲያጸዱ የነበሩት ቆመው ሽጉጥ ተደቅኖባቸው እሱንም አጸዳርተው ጨርሰው ጨረስን እኮ አሁንስ ምን እንስራ ጨረስን፣ ይሄም ቀን ያልፋል እባክሽን ይቅር በይኝ እያለች ስትንበረከክ ነበር። እንግዲህ ማህሌት የሰራቸው ተንኮል። በዚህም ጊዜ እንግዲህ ማህሌት ይህን በምትላት ጊዜ ቅድስቴም በቃ አሁን ቁጭ በይ ሶፋውን አዘጋጅታችሁ ተቀመጡ በማለት ነበረ የነገረቻት። ይህንን ስትላትም እሺ ብላ አዘጋጅተው ወደ መቀመጥ እንደተፋጠጡ ማን ነው ብሩክም ደስ የሚለው ነገር ከእስር ቤት በዋስ እየወጣ ነበረ። በዚህም ጊዜ እየወጣ ሳለ ስልክ እየፈለገ ነው። ምን ነው እንትን አድርገው ነው እያሉት ነበረ። የዚህም ጊዜ አይ አይደለም ከማረሚያ ቤት እየወጣሁኝ ነው፣ ቸቤ ቸቤ ገብተው ነው አንተማ ወንጀለኛ ነህ ብሎ የሰጠውንም ስልክ ይቀማዋል። የዚህ ጊዜ ትቶት ይሄዳል። እስር ቤት የገባ ወንጀለኛ ነው ማለት ነው እያለ ነበረ። በዚህም ጊዜ እንግዲህ አሁን ላይ ብሩክም እየመጣ ሳለ ማነች ኤፍራታና እንትና ላይም ተደቅኖባቸው እዛው ቁጭ እንዳሉ ኤፍራታም እሄዳለሁ በማለት ነበረ የምትል ማንም አወጭ እያለ እሱም እየመጣ እያለ ነበረ ያለቀው ማለት ነው። በጣም ግን አስተማሪ ድራማ ነው። ድራማው ደስ የሚለው ነገር እንደነ ሀረግ አይደለም። እስር ቤት ታሰረ በዋሳሪውን ወጣ ማለት ነው። በጣም ደስ የሚል ትዕይንት ያለው ነው። እውነት ለመናገር በጣም አስተማሪና ተወዳጅ የሆነው ፊልም ምሳሌ አስተማሪ ነው ማለት ነው። በዚህም ጊዜ እንግዲህ ወደ ምሳሌ እንትን ባልን ጊዜ እንግዲህ ለፍቅር እውነት እንደዚህ የሚከፍል አለ ማነች ሉላ እንግዲህ ይህን ነገር ሁሉ አያውቅም ሞገስ ያው ለብሩክ ነገረችው እንጂ ይሄን እገለዋለሁ እንዳረግብሻለሁ ሲላት እኔ አንተን ግዴታ በቃ አገባለሁ ብላ ቃል ገባች ማለት ነው። በዚህም ጊዜ ነው አሁን ላይ ቃል ገብታ እሱን እያገባች በግድ ረግጦ ይዞ እወደሻለሁ፣ አፈቅርሃለሁ በይ እያለ እያጨናነቃት ያለው ማለት ነው። በጣም የሚገርም ነው። እና እንግዲህ ምሳሌ ይሄንን ይመስላል ማለት ነው። ከምሳሌ ምን ተማራችሁ? እውነት ለመናገር አንዳንዴ ሰዎቹ በኃይለኝነት እንጠቀምበታለን፣ ይሄን እናደርጋለን፣ ጉልበታችን ነው የሚሉት ሁሉ ሁሉም ነገር ዛሬ በላይ የሆኑት ነገ ይወድቃሉ። እና ቅድስቴ ማህሌትን እንደዛ ስታደርጋት በጣም ደስ የሚል ነው። ማህሌትም እንግዲህ ይህን ነገር እንትን ብላ አሁን ላይ ትስተካከላለች። ተንኮሏ ግን ደስታ ነበረ የሞላባት። ምክንያቱም እነሱ አይወጡም እስር ቤት ገቡ በማለት ነበረ። ኤፍራታ ግን ሞገሴን በልቧ ስለምታስበው ሲያሳዝን ሞገስ እያለች ነበር ስትል የነበረው። እንትና ግን ዛሬማ ደስ የሚል ነው ደስ የሚል ዜና ነው እያለች ነው ማለት እነሱ በመተሰራቸው ተቀይሬያለሁ ተለውጫለሁ እያለች ነበር ስትል የነበረ። እሷ ላይ ስጮህ አይ እሷም ተቀይራለች ብሎች ነበር እኮ ጋሼ እያለች ነበር ስትላት የነበረው። እሷ ግን አልተቀየረችም፣ ለማስመሰል ነው የተጠቀመችበት ሙዱን ነበር። እና ለማንኛውም የዛሬው ድራማ አስተማሪ ነው። የቅድስት ትወናም ደግሞ wow የተመቻችሁ like፣ subscribe እያረጋችሁ እንዴት አያችሁት ምሳሌ ድራማን? እና እንግዲህ ያወሩትን ማውራት ግን ይሆኗል ስራችን ሰው። ስለዚህ ምሳሌ ድራማ አስተማሪ ስለሆነ ሁላችሁም እዩት ማለት ነው። ቀጣይ ክፍል እንግዲህ ብሩኬም በዋስ መጥቷል። ምንድን ነው ተፋጠው እዛው ቁጭ ብለው ማነች ምሳሌ ስትነግረው ይሄን ነገር ሁሉ እሱም ሲመጣ ምሳሌን አሳክማለሁ ብሎ ብዙ ነገር እዛ ሊሞት እንኳን እንደዛ እያረገው ፖሊሱ ልጄ እያለ ነበር። አይገርምም? የሚያስበው ምሳሌ ነው። በሞትና በህይወት ውስጥ ሆኖ ብሩኬ ልጄ እያለ ነበር እያሰበ ያለው ማለት ነው። እንግዲህ በግዳጅ የሉላ ባል ማን ነው? የሉላ ባል በግዳጅ ነው እንትን እያለ የነበረው ማለት ነው። ይገርማል። እና ለማንኛውም የዛሬው ርዕሳችን ልበል part 27 8 ይሄን ይመስላል። ምሳሌ ድራማ ምን ተማራችሁበት? እውነት ለመናገር እስካሁን ባለው ነገር እኔ ከመሀል ነው የጀመርኩት። አስተማሪ ነው። አንደኛ ለፍቅር ሉላ የከፈለችው መስዋዕትነት ግን በማያውቀው ነገር ይሄን ነገር ያደረገው። ሁለተኛ ብሩኬን አሁን እዚህ ቦታ ላይ ስናይ ብሩኬ እሷን እንደዚህ እንትን ሲል ነው እንደዛ ለጓደኛው ብሎ እየተጋፈጠ እንደዛ ሲያደርጋት ማለት ነው። እንግዲህ እኔ ደግሞ ይህን ነገር እሷ ያው ለብሩክ ስለነገረችው ሁሉንም ነገር ማሳወቅና ማስረዳት እሱም ይወጣል፣ ያኛው ይታሰራል። ምክንያቱም ይነገራል ሁሉም ማለት ነው። ያደረገው ነገር እንደዚህ በግዳጅ አስገድዷት እንዳገባት ለብሩክ ስለነገረች ያ ነገር ደግሞ እንትን ይላል ማለት ነው። እና ለማንኛውም ለነበረን ቆይታ አመሰግናለሁኝ። በቀጣይ part እስከምንገናኝ like፣ subscribe እያረጋችሁ ለቤቱም አዲስ የሆናችሁ ደግሞ የደወል ምልክቷን በመጫን ቤተሰብ የሆኑ ምሳሌ ድራማ እንደቀጠለ ይሆናል። በቀጣይ ክፍል እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም ይሁን እያልኩኝ እዚሁ ላይ እሰናበታችኋለሁኝ። Bye bye።